ሳሚ የእጅ አመሉ አለቀው ብሎ እጅ ተፍንጅ ተይዟል ማለት ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙካሊድ ዩቱብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸይ ነው ከኔ ጋር አልሐምዱሊላህ። ቪዲዮ like፣ share፣ subscribe በማድረግ ጀምሩት። ያው ጉንፋኑ አልተሻለኝም እንግዲህ ዱአ አድርጉልኝ እንድለቀኝ ማለት ነው። የባሰብኝ ሄዷል። ትናንትና አይሻል ነበር ድምጼ ራሱ፣ ዛሬ ደግሞ ድምጼን ራሱ እንደዚህ ፍንፍን አድርጎ ይዞኛል ማለት ነው። እና ዛሬ ሳሚ እንግዲህ እንደምታዩት እጅ ከፍንጅ ተይዟል ማለት ነው። ስልክ ሰርቆ ከአንድ አይሉ ሁለተኛውን ሁለተኛ ነው በነገራችን ላይ ስልክ ሰርቆ የተያዘው ማለት ነው። እና ውዶችዬ ትናንትና ያው አሁን ለታ በተሰራው ቪዲዮ ላይ ሳሚ የቤዛን ባልና ጓደኛዋን የሆነ መድኃኒት የሚያሳክክ መድኃኒት አድርጎ ሻይ ላይ ሉሲ ያጠጣታቸው ነበርና እያከኩ ነበር ማለት ነው። ሁለቱ ፍቅረኛሞች እያከኩ ነበረ። ከዛ እሱም በሙዚቃ ሲናርገው ምናምን እያለ እንትን ይሰቅባቸው ነበረ። ከዛ ሳሚ የቤዚ ባል እንግዲህ በቦክስ ብሎት አይኑን አሳብጦታል ማለት ነው። እና ሉሲ ማነው ቤዛ ባሏ ጋር ቁጭ ብላ ሲጎራረሱ እሱ ቀና እና በጣም ቀንቶ ፍጥጥ ብሎ ያያቸዋል። ግን ደግሞ መክሯታል። ያው ጉርሻም ቢሆን ምንም ቢሆን በቃ ባልሽ ጋር መቀራረብ እንዳለብሽ፣ ሲያጉርስሽ መጉረስ እንዳለብሽ ምናምን ብሎ ስለነገራት ከዛ እሱን አስታወሰና በረዴና ወደ ሉሲ ሄደ ማለት ነው። እኔ ግን ሉሲ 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 ግን ነገሩን ታበላሸው ይመስለኛል። ምክንያቱም ምንድን ነው እንደምታዩት ብቅረ የቤዛና የሳሚ ቅርርባቸው በጣም እንትን እያለ ነው፣ በጣም እየተቀራረቡ ነው። ቤዛ ሉሲ ደግሞ ሳሚን ስለምትወደው እሷ ነገር ታበላሻለይ ብዬ ፈራለሁኝ። ያኔ ፍቅር ጅል አሁን እሷ ሳሚና ቤዛ ባንድ ሲሆኑ ትቀናለች፣ አትወድም። እሱ ደግሞ ቤዛ ከባሏ ጋር ሲሆን አይወድም። እና ሁለተኛ ሰራተኛይቱ ደግሞ ሰላይ ተብላ ስለተላከች ነገሮቹ ከእሱ ጋር የመሆኑ በጣም እድሉ አላት። እሱ ደግሞ የሚያቀርባት ያው በእህትነት ነው እንጂ በሌላ በኩል ትዘላላትም እና እየንጎራጎረችው ነበረ። አይገባህም ወይ እያለች ማለት ነው። እና ሉሲ ጋር ሂዶ ረገረገ ወርቆብሄል እንዲ አለችው። ይሄ መቶ ሳይሆን ወርቆብህ ነው አለች። እና ሳሚም ትንሽ አጥፍቷል። በቤዛ ባል በእርግጥ በጣም አጥፍቷል። ግን እሱ ደግሞ ማሳከክ አልነበረበትም ብዬ አስባለሁኝ። ዞሮ እንግዲህ ተመላለሱ፣ ያም ተበቀለው ይሄም ተበቀለው እና ውዶችዬ ቤዛ እና ሳሚ ወደ ውጭ ወጡ። ቤዛ እና ሳሚ ወደ ውጭ ወጥቶ በቃ ላይ በቃ ሰው በጭር ያለበት ቦታ ወሰደኝ አለችው። እነሱ ጭር ያለበት ቦታ ሄዱ ማለት ነው። የቤዛ ጓደኛ ዶክተሩ ጋር ሄዳል። እኔ ግን ዶክተሩ ታሁን ታሁን ሊነግራት ነው እያልኩኝ ደንግጬ ነበረ። እኔ ውሸት ነው ምናምን ባላላት እያልኩ ነበረ። ዶክተሩም የተከበረ ነው። ምን እንደፈለግሽ ምናምን ሲላት በቃ እሷ ስራ የሱ ናት ነግረው ምንሽ ነው እንዳንቺ ምናምን ሲላት አይ በጣም እኮ ስለምታሳዝነኝ ነው ምናምን ብላ ማስመሰለዋን ጀመረች ማለት ነው። ያው ዶክተሩ እንዴት ታመመችና እውነቱን አልተናገርም ማለት ነው። እንደውም እሱ ዶክተሩ ራሱ ሸክሎ ቤዛን ይወዳታል መሰል። ለምንድን ነው እስከ ዛሬ ያላገባሁ ስትለው ራሱ አይ ምናምን ብሎ አፉ ተውተበተበ። ሁለተኛ ደግሞ እሷን ሊጠራት ሲል ቤዛ አላት። ከዛ በኋላ አዙሮ የእሷን ስም ጠራ ማለት ነው። አይ ችግር የለውም ችግር የለውም አለችው እና እቺ እኛይቱ መርዚቱ ማንንም አትወድም ታውቃላችሁ። የቤዛን ባል ራሱ ለገንዘብ ነው እንጂ በሌላት ሁለቱንም መርዛ መግደል ነው የምትፈልገው። እና አሁን ዶክተሩን ደግሞ ተሆነላት ቀርባ ገንዘቡን መውሰድ ትፈልጋለች። አይ ካልሆነላት ደግሞ ቤዛ ጋራ ማቆራኘት ትፈልጋለች። እና ሴትዮዋም ኃይለኛ ናት። ከሁሉም ደግሞ እንግዲህ ሉሲ ነው። ከዛ እሷ ዶክተሩ ጋር ያለውን ነገር ጨራርሳ ትመጣለች። ቤት መታ ለቤዛ ባል ስትነግረው በቃ ዶክተሩ እንደዚህ እንደዚህ ነው ለምን አላገባህም ብዬ ስለው እንደዚህ ነው ለምንድን ነው ሲላት፣ አይ በጥርጣሬ ላይ ትንሽ ጥርጣሬ ጨምሬበት ነው አለችው ማለት ነው። እና ቤዛና ሳሚ ደግሞ ሂደው እኔ ግን ሳሚ የሆነች ልጅ በመንገድ ስታልፍ ያገኝና ወዮ ወዮ ጉልበቴ ይልና እንደ መውደቅ ብሎ ከዛ እንደገና ልጄን እጅ ናት ሲል እንደ አንቺ አይነት ቆንጆ አይቼማ ባልሰናክል ነበር የሚገርመኝ ሲላት፣ እኔ መሰለኝ ምንድን ነው ቤዛን ለማስቀናት ምናምን ነበር የመሰለኝ። ከዚያ ብዙ እሷ ደግሞ ልጅቷ ደግሞ አዎ ብዙ ወንዶች እንደዚህ ይሉኛል አለች። ብላ ስልኳን ላጣርጓት ነው እሱስ ስልኳን ላጥ ሲያረጋት ከዛ ቤዛ ይተዋል መልስላት ምናምን ስትለው ምንድን ነው መልሰው ምናምን ስል እስኪ አንቺ የጠፋሽ ነገር የለም ስትላት እሱ ደግሞ እስኪ ወደ ደረትሽ የጠፋሽ ነገር የለም ወይ ያኔ ልብሽ ጠፍቶሻል ሊል ፈልጎ ነው እሱ። ከዛ እሷ ደግሞ ስልክሽ አለ እንዴ ስልክሽን ወስዶብሻል አለች፣ አጋለጠችው ማለት ነው። ስልኩን መልስ ብላ አስመለሰችው ቤዛ ማለት ነው። ቤዛ ስልኩን መልስ ብላ ካስመለሰች በኋላ ቤዛና ላይ አልያዘቻትም እንዴ? ወይኔ የው እሷ ናት ያስመለሰችላት፣ እሷ ነው ቤዛን ያዘቻት ማለት ነው። ከዛም በኋላማ ሌባ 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 ሲሏቸው ሳሚና ቤዛ በሩጫ የሉም ማለት ነው። እንደውም ቤዛ ጫማውን ራሱ ጥላ ነበር የሮጠችው እና ከዛ እዛ ቆመው ምናምን በጣም ስትስቅ ሳያት ደስ አለኝ። ቤዛ ስትስቅ ሳያት በጣም ነው ደስ ያለኝ እና ተሳስቀው ምናምን ሆቴል ይዛው ትሄዳለች። እሷ ሆቴል ምግብ ቤት አላት። እዛ ይዛው ትሄድና ደግሞ አንዱን አገኝ። እዛ ደግሞ የእጅ አመል ያለበት እኮ በቃ ከባድ ነው። ከዛ እዛም ሄደው ሆቴል ሄደው ምግባቸውን ምናምን በላሉ። ጉዴ እናንተ ምግብ ምናምን አላት። እሱም በሰፈሩ የምግቡን ስም እሷን በሰፈሯ የምግቡን ስም ተተነጋገሩ በኋላ አያስችለው የእጅ አመል ያለበት ሰው አሁንም ተነስቶ የሆነ መጠጥ እየጠጣ የተቀመጠ ሰከር ያለ ሰው እያለ ያ ቅድም ያሳየኋችሁ ማለት ነው። እንትኑን ቀርጎ የያዘው ማለት ነው። እሱን ደግሞ ይሄድና ስልኩን ላጣርጎት ወደ ሀማም ልሄድ ወደ ሽንት ቤት ልሄድ ማለት ነው። ከዛ ቤዛ ይተዋለኝ። ከዛ አሁንም ተናገረችበት እኮ ስልክ ምናምን ስትለው ከዛ ሰውየው ደግሞ ሳሚን ገማውን ያዘው። ምን አባክ ነው ምናምን ብሎ ሲለው ከዛ ይኸው መሬት ምናምን ሲለው ወደ መሬት ጎንበስ ሲልላ ቁጭ አደረገው። ከዛ ይኸው እዛ አስቀምጠ ሀይል እንደ ምናምን ሊል ከዛ በኋላ ዝም በለው እሱ ወስዶብህ ነበር አሁን መልሶት ነው አለች ማለት ነው። ከዛ ሰውየው ፎከረበት ማለት ነው። አንተ እዚህ አይደለም ምናምን አለቅህ ምናምን አለው። ሳሚ መቼም ሁሉም እንደፎከረበት ነው። ምስኪን ነፈር የቤዛ ባል ይፎክርበታል፣ ይሄ ይፎክርበታል፣ እና የማይፎክርበት የለም። ግን ስሙኝማ የሳሚ እህት ተገጭታ ነው። ማን የገጫት ይመስላችኋል? እስኪ ጠርጥሩ። እኔ ጠርጥሬ ያለሁ። እስኪ እንግዲህ እኔ የምነግራችሁ ይሆናል ሌላ ጊዜ። እሷ ተገጭታ እንግዲህ አካል ጎዶል አካል ምንድን ነው መራመድ ምናምን የማትችል ሆና ተቀምጣለች። በዊልቸር ነው የምትሄደው ማለት ነው። ግን የገጫት አካል ማን ይመስላችኋል? ጠርጥር ጠርጥር የጠረጠረ ተመነጠረ ይባላል እና እኔ ግን ስጠረጥር እንደዛ ነው። ዞሮ እስኪ ያለውን ነገር አብረን እናያለን። Like፣ share፣ subscribe እንዳትረሱ አበረታቱኝ። እንደዚህ ጉንፋን ይዞኝ እንደዚህ ለፍልፌማ subscribe በርከት ያለ subscribe ታላገኘሁኝ እውነት እንደው ትላላችሁ። እና የዛኔ ሰውዬ ስልክ ደግሞ ላጣርጎት መጥቷል። ከዛ መኪና ውስጥ ስልካቸው ሲጠራ የኔ የለም የኔ የለም እና የዛ ሰውዬ ስለፎከረብኝ ይዤ መጥቻለሁኝ አላት ማለት ነው። የምር ሳሚ እንዴት እንደሚያስቀኝ። አይ ሰውዬው እኮ ጓ ስላለ በቃ ይዤ መጥቻለሁኝ ብላት ቁጭ በቃ አይለመደኝም ምናምን አለ እና ውዶችዬ bye bye ያለቀ ቪዲዮ።